ሰላም አለይኩም። አላህን ታምጻለህ፣ በአፍህ ስለ ፍቅሩ ታወራለህ። የሰው ልጅ ከካደህ ብዙ ታለቅሳለህ። አላህን ስትክድ በሱ ላይ ስታምጽ ብዙ ትስቃለህ። ደግሞ የሚገርም እኮ የሰው ልጅ ካደኝ ብለህ ሰው የሚወደውን እንዴት ይክዳል እያልክ ብዙ ታዝበህ ብዙ ታወራለህ። የሚወደውን ሰው የማይክድ ከሆነ አንተ ታዲያ ለምን አንድ አላህን ሁሌም የሚያይህን መውደጃ ልብ የሰጠህን እንዴት ትክዳለህ? እንዴት ታምጻለህ?
ሙእሚን ነህ? በአላህ ታምናለህ? እንግዲያውስ ይሄ የደስደስንካ ከረሱል ሰለላሁ ዐለይሂ ወሰለም ስማ፣ እንዳታዝን እንዳትከፋ። ሐቢብ ቢአቢ ሁወ ኡሚ የቁል ዐጀበን ሊአምሪል ሙእሚን ኢነ አምረሁ ኩለሁ ለሁ ኸይር ወለይሰ ዛሊከ ሊአሐድን ኢላ ሊሙእሚን ኢን አሳበሁ ሰራኡን ሸከረ ፈካነ ኸይረን ለህ ወኢን አሳበሁ ደራኡን ሰበረ ፈካነ ኸይረን ለህ። ረሱል ሰለዋቱ ረቢ ወሰላሙሁ ዐለይሂ እንደዚህ ይለናል፣ ዐጀበን ሊአምሪል ሙእሚን፣ የሙእሚን ነገርማ ገራሚ ነው፣ ተአምር ነው፣ አስደሳች ነው አሉ። ኢነ አምረሁ ኩለሁ ለሁ ኸይር፣ የሚያጋጥመው ነገር ሁላ ለሱ ጥሩ ነው አሉ። በውስጡ ጥሩ ነገር አለው ምንም ቢያጋጥመው። ወለይሰ ዛሊከ ሊአሐድን፣ ይሄ ደግሞ ለሌላ ለማንም አይደለም፣ ኢላ ሊሙእሚን፣ ሙእሚን ለሆነ ሰው እንጂ፣ በአላህ ላመነ ሰው እንጂ። ኢን አሳበሁ ሰራኡን ሸከረ ፈካነ ኸይረን ለህ፣ ጥሩ ነገር ካጋጠመው አላህን አመሰገነ፣ ለአላህ ምስጋናን አቀረበ፣ ጥሩ ነገር ሆነለት፣ ደስታ ላይ ደስታ ተጨመረለት። ወኢን አሳበሁ ደራኡን ሰበረ ፈካነ ኸይረን ለህ፣ የሚያሳዝን ነገር ካጋጠመው፣ መጥፎ ነገር ካጋጠመው ታገሰ፣ ሰበረ፣ ከዛ በኋላ አላህ በደስታ ቀየረለት ማለት ነው። አላህን ሳያማርር አሳለፈ። እንደ ሙሽሪክ በምሬት ሳይሆን በትዕግስት አሳለፈ። አላህ በደስታ ተካለት። አልሐምዱሊላህ፣ እንኳን ደስ ያለህ፣ ሙእሚን ነህ፣ በአላህ ያመንክ ሰው ነህ። ሌላ የሌለውን አንተ አለህ። ለምንድን ነው ይህን የምትሰራው? ደስተኛ ለመሆን። ለምንድን ነው ያገባኸው? ደስተኛ ህይወት ለመኖር። ምንድን ነው የምትፈልገው? ደስተኛ መሆን። አብዛኞቻችን ደስታ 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 ደስታን ፍለጋ ላይ ነን። ያ አላህ፣ ግን ደግሞ ደስታ እኛ የምንፈልግባት ቦታ ላይ አይደለም ያለችው። ረበና ጀለ ጀላሉሁ እንደዚህ ይለናል፣ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ። እኔን የረሳ እኔን ያላስታወሰ ሰው ጨለማ፣ ድብርት፣ ሐዘን፣ ደስታን የራቀ ህይወት ነው የምሰጠው ይላል። ከደስታ የራቀ ቢያገባም ቢሰራም ምንም ቢልም አያስደስተው። ምክንያቱም አላህን ረስቷል። አላህን ማስታወስ ትቶ ነው የሚኖረው። እና መፍትሄው ምንድን ነው? ረበና ጀለ ጀላሉሁ እንደዚህ ይለናል፣ አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ አላ ቢዚክሪላህ ተጥመኢኑል ቁሉብ። እነዛ ያመኑትማ ልባቸው ሰላም፣ ደስታ፣ እርጋታን የምታገኘው አላህን በማስታወስ ነው። እውነትም እኮ አላህን በማስታወስ ነው ደስታ ያለው ሰላም ያለው። አላህን አስታውስ ደስተኛ።
በምናችንስ ጀነትን ፈለግን? ይህን እየሰራን እንደዚህ እየካድን ረበና ጀለ ጀላሉ ሁሉን የፈጠረው አምላክ እንደዚህ ፈጥሮን ሙሉ አድርጎን ጤና ሰጥቶን አብልቶን አጠጥቶን አሳድጎን
ወንጀላችሁን ሁሉ አምርላችኋለሁ ብሎን የምንሰራው ወንጀል ደብቆልን ከሰው አፍ ጠብቆን ከዛም የበለጠ እኛ ራሳችንን አዋርደን አላህ የጋረደልንን ግርዶሽ አንስተን አላህ የደበቀንን ሁላ ለሰው ሂደን ተናግረን ይፋ አውጥተን ይህን ሰርቼ ያን ሰርቼ ይህን ሰርቼ ብለን ወንጀልን አስፋፍተን አላህ የከለከለውን ነገር የሰው ልጅ እንዲወደው ወንጀላችንን እያስፋፋን ሰው ልብ ውስጥ አሳምረን ደግሞ ወደ አላህ ካልተመለስን፣ ተውበት ካላደረግን፣ ካልሰገድን፣ ለአላህ ተናንሰን ይቅርታን ካልጠየቅ ነው እና ይህን እየሰራን ነው ጀነትን የምንፈልገው? መልሱልኝ እስቲ። በዚህ
እኔ የደጋጎች ዘመን ያስገርመኛል። በዛን ጊዜ ያሉ ጠቢባን፣ ምሁራን፣ ደጋጎች ደግሞ ንግግራቸው ያስደምመኛል። እቺን ጣፋጭ ታሪክ ልስጣችሁ። በደጋጎች ዘመን ነው። አንድ ልጅ ነበረ። ደጉ ሰው ጋር ይመጣና እኔ ሶላትን አልሰግድም ወንጀል አለብኝን ብሎ ይጠይቀዋል። ይህ ደግም ሰው በጥበብ እንደዚህ ብሎ መለሰለት።
ኢብሊስ ለአደም አንድ ጊዜ አልሰግድም ብሎ አላህ ከጀነት አባረረው። አንተ ለአደም አምላክ ለአደም አላህ አልሰግድም ብለህ
እንዴትስ ወንጀል አይኖርብህ? ምንድነው አንተና አላህ መሃል የተፈጠረው? ለምንድነው ለአላህ መስገድንስ የጠላኸው? አዎ ይሄ ደግሞ እኛን በአሁኑ ሰዓት ለሶላት የተዳከምን ሰዎች ራሳችንን እንድንጠይቅ ያደርገናል። ምንድነው እኛና አላህ መሃል የተፈጠረው? ለምንድነው ሶላት ላይ የተዳከምነው? ሰላሙ አለይኩም።
አልሐምዱሊላህ አላ ኒዕመተል ኢስላም። ለሐዘንህ ሶላት አለህ፣ ለህመምህ ቁርአን አለህ፣ ለውስጥ መጨናነቅ ለልብ ጭንቀትህ ኢስትግፋር አለህ፣ አላህን ይቅርታ መለመን አለልህ። ያ አላህ ለወደፊቱ ነገር ላስጨነቀህ ነገር ሁላ ዱዓ አለልህ። ከባድ መሳሪያ አላህን መለመን አለልህ። በምድር ላይ ላጣኸው ነገር ላላገኘኸው ነገር አትጨናነቅ፣ እዛ ጀነት አለልህ። ሀባይቢ አላህ የጀነት ሰው ይበለን። በአላህ የመተማመን ጥግ በደጋጎች ዘመን ነው። አንዱ ደጉ ሰው ጋር ይመጣና ስለ ኑሮ ውድነት ይነግረዋል። የሚበላ የሚጠጣ ዋጋ ጣራ ነካ ይለዋል። ይህም ደግ ሰው በአላህ ይሁንብኝ እኔ ምንም አይመስለኝም አለው። በአላህ ይሁንብኝ ቅንጣት ያህል አልደነግጥም። አንዲት ፍሬ ገብስ በአንድ ዲናር ቢሸጥ ምንም አይመስለኝም። እኔ አላህ እኔን እንዳዘዘኝ አላህን መገዛት አለብኝ። አላህ ደግሞ ለእኔ ቃል እንደገባልኝ እኔም ማብላት እኔም መረዘቅ አለበት አሉ። ያ አላህ በአላህ ጥግ ድረስ ስትተማመን አላህ ሆይ ለአንተ መታዘዜን ባጎልም እወድሃለሁ። አላህ ሆይ ንጹሕ አይደለሁም፣ እዝነትህን እሻለሁ። አላህ ሆይ ጠንካራ አይደለሁ አላሸንፍ፣ ነገር ግን ኃያልነትም አሸናፊነትም ካንተ ውጪ የማንም አይደለም። አውቀዋለሁ ይህን ስሜት፣ መቶበት እንፈልጋለን፣ ወደ አላህ መመለስ እንፈልጋለን፣ ግን ጊዜ እናራዝማለን። ዛሬ ነገ ቶብታለሁ እያለን አላህ እንወደዋለን፣ በጣም እንወደዋለን። እንዴት አንወደው? አምነንበት እንዲወደን እንፈልጋለን። አላህ እንዲያቀርበን የሱ ቅርብ ባሮች እንዲያደርገን እንፈልጋለን። ግን እሱን በመገዛት ላይ እንዳከማለን። አዎ ሲያመን ስንቸገር የሆነ ነገር ስንኖር እንሄዳለን፣ አላህን እንለምናለን፣ እናለቅሳለን። ያንን ነገር ሲያነሳልን ደግሞ ተመልሰን እናምጻለን፣ ወንጀል እንሰራለን፣ የከለከለን ነገር ላይ እንገኛለን። ሆኖም ግን መቶበት እንፈልጋለን። ግን ከልባችን ቶብተን ወደ እሱ ተመልሰን እንዳንቀር ምንድን ነው የያዘን? የማይረባ ስሜት፣ የሙዚቃ ፍቅር። ሙዚቃ እነዛ ለራሳቸው የማይተገብሩትን እያሉ የሚሸውዱን በማይረባ ዜማ፣ ወይስ መታየት፣ መገላለጽ፣ የማይረባ ወንጀል ለዓይንና ለጆሮ የሚደብር፣ ወይስ ያጓደኛ ከአላህ የራቀ ለወንጀል ቅርብ የሆነ መልካም ስራን የራቀ የሸይጣን መሳሪያ የሆነ ጓደኛ ምንድን የያዘን?
እውነት ነው። የሰው ልጅ ወይ ስጋው አይበላ ወይ ቆዳው አይለበስ ከምላሱ ከሚወጣ መልካም ንግግር፣ ጣፋጭ ንግግር ውጪ ማለት ነው። ለዛም ነው ምላስ ሀብት ነው የሚባለው። በሆነ ዘመን አንድ ንጉስ ነበር። ይህ ንጉስ ህልም ያያል። በህልሙ ጥርሶቹ ሁላ ሲረግፉ ያያል። ደንግጦ ይነሳል። ህልም ፈቺ ያስጠራል። ይህ ህልም ፈቺ ሲመጣ ንጉሱ ጥርሶቹ ሁላ ሲረግፉ እንዳየ ይነግረዋል። ይህም ህልም ፈቺ አውዙ ቢላ አውዙ ቢላ ይላል። ንጉሱ ደንግጦ ምንድን ነው ሲለው በዚህ በሚመጣው ህይወቶችህ ውስጥ ልጆችህ፣ ሚስትህ፣ ሁሉም ነገር አልቀው ብቻህን በንግስና ላይ ትኖራለህ ይለዋል። ንጉሱ ይደነግጣል። ይህ ህልም ፈቺ እንዲገረፍ፣ እንዲሰቃይ፣ እንዲታሰር ያዝበትና ሌላ ህልም ፈቺ ጋር ይሄዳል። ጥርሶቹ ሁላ ሲረግፉ እንዳየ ይነግረዋል። ይህንኛው ህልም ፈቺ ግን አታስብ ንጉስ ሆይ መልካም ነገር ነው ይለዋል። ንጉሱም ምንድን ነው ፍቺው ሲለው ይህ ህልም ፈቺ እድሜህ ረዥም ይሆናል፣ እስከ እድሜ ልክህ ድረስ በንግስና ላይ ትኖራለህ፣ ከቤተሰቦችህም መጨረሻ የሚሞተው አንተ ትሆናለህ ይለዋል። ንጉሱ ደስ ይለውና ለዚህ ህልም ፈቺ ስጦታ እንዲሰጥ ያደርጋል። አያችሁ፣ ፍቺው አንድ አይነት ነው፣ አነጋገራቸው ግን የተለያየ ነው። ንግግርህን አሳምር። ሰላም አለይኩም።
ንግስት፣ እውነተኛ ንግስት፣ እውነተኛ ንግስት ማለት አላህ ስብሓነሁ ወተዓላን የምትወድ ናት። እውነተኛ ንግስት ማለት የአላህ ስብሓነሁ ወተዓላ ውዴታ ከዱንያ ከስሜቷ ከብዙ አጥፊ ነገሮች የበለጡባት ናት። እውነተኛ ንግስት ማለት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐቢቢ ሱና ላይ የጸናች ናት። እውነተኛ ንግስት ማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን ባለቤቶች የምእመናኖችን እናቶች የመሰለች ናት። እውነተኛ ንግስት ማለት የተሸፈነች፣ የተደበቀች፣ ራሷን ያስከበረች፣ ያልተገላለጸች ናት። እውነተኛ ንግስት ማለት አላህ ስብሓነሁ ወተዓላን ወዳ ትእዛዙን ተግብራ የኖረች ናት። አላህ ስብሓነሁ ወተዓላን ጥራት ይገባውና ቅዱስን ከሁሉም የተብቃቃ የሆነውን አምላካችን አላህን ልጅ አለው አሉ። ሓሻ ወከላ ለም የሊድ ወለም ይውለድ። አላህ ስብሓነሁ ወተዓላ ብቻውን የተብቃቃ ነው፣ አልወለደም አልተወለደም። ግን እነሱ አሉ
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን አሽረፈል ኸልቅን ሰይድ ወለዲ አደምን ሐቢቢን ሃሻ ወከላ። ነገር ግን እነሱ ጠንቋይ አሉ። ያንን እውነተኛ ታማኝ አሳዲቁል አሚንን ውሸታም አሉ። አላህ ሱብሓነሁ ወተዓላ እና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰው አፍ አልተረፉ። እኔ እናንተ እንዴት እንተርፋለን? ሰውማ ብዙ ይላል። ሰላም አለይኩም።
ወደክ፣ ተጎዳ፣ ተሰበርክ፣ እንግዲያውስ ሂድና ለሱ ስገድ። እጅህን ከፍ አድርገህ ለምነው፣ ይቀበልሃል፣ ይሰማሃል፣ ከወደክበትም ያነሳሃል፣ ስብራትህንም ይጠግንልሃል። አላህ ነው። እነሆ ረቢ ወረበክ። ረበና ጀለ ጀላሉ በግርዶሹ ጋርዶን ወንጀላችንን ደብቆልን ከሰዎች አፍ ጠብቆን እምርላችኋለሁ ብሎን አብልቶን አጠጥቶን እንደዚህ ፈጥሮን ይህን ሁላ ነገር ሰጥቶን እሱማ መስገድ ረስተን ያ አላህ ከዛም የበለጠ እሱ ያጋረደልንን ግርዶሽ አንስተን ራሳችንን በሰው አፍ አዋርደን ወንጀላችንን አስፋፍተን የምንሰራውን እያንዳንዱ ወንጀል ለሰው እያሳወቀን ሚዲያ ላይ እየለቀቅን እዩት ይሄ ወንጀል እያልን የሰዎች ልብ ወንጀል እንዲፈልግ እያደረግን ሰዎችን ወደ ሐራም እየጠራን ያ አላህ ሰዎችን ወንጀልን እንዲወዱ በልባቸው ውስጥ እያደረግን ታዲያ በየትኛው ድፍረታችን ነው አላህ ፊት ቆመን ጀነትን የምንፈልገው? በዚህ ስራችን እንዴት?
ሶስት መንገዶች በአላህ ፍቃድ ሶላት ላይ ጠንካራ ያደርገዋል ብዬ ተስፋ አደርጋለሁ በኢዝኒላህ። አንደኛ፣ ምንጊዜም ውዱ ይኖርህ፣ በየትኛውም ሰዓት የትኛውም ሁኔታ ላይ ውዱ ይኖርህ። ምክንያቱም ውዱ አንደኛ የወንጀል ማራገፊያ ነው፣ ተጥሂር ነው። ሁለተኛ ደግሞ አብዛኛውን ጊዜ ውዱ የምናደርገው ለሶላት ስለሆነ ግንኙነት ይኖርሃል ማለት ነው ከሶላት ጋር። ሁለተኛው ከአዛን በፊት ከየትኛውም ሶላት አዛን በፊት ከ10 ከ15 ደቂቃ በፊት ራስህን ሶላት እንዳለብህ አዘጋጅ። አላህ ምን ይላል? ወለዚነ ጃሐዱ ፊና ለነህዲየነሁም ሱቡለና፣ ወደኛ ለለፉት ወደኛ ለታገሉት እኛም እንለግሳቸዋለን፣ ትሩፋታችንን እንሰጣቸዋለን፣ እናቀልላቸዋለን ይላል። አንተ ስለፋ አላህ ያቀልልሃል ማለት ነው። ሶስተኛውና ደግሞ ወሳኙ አላህን ለምነው። የአላህ ሶላት ላይ ጠንካራ አድርገኝ፣ ሶላትን ቀጥ አድርጌ የምሰግድ አድርገኝ፣ ሶላትን የምወድ አድርገኝ ብለህ ለምነው። ሰላም አለይኩም።